ቅዱሳን ከሥጋ ድካም ካረፉ በኋላ ቅዱስ አጽማቸው ከመቀበሩ በፊት እዚህ ስፍራ ላይ አምጥተው ነው የሚያሰግዷቸው የሚል ታሪክን ሰምቼ ወደ ስፍራው ሄድኩኝ። ይህን አስደናቂ ነገር የሰማሁት ወደ አንኮበር ታሪክን ፍለጋ በሄድኩበት ጊዜ ነበር። የዚች ቤተ ክርስቲያን ታሪክ በ1264 ዓመተ ምህረት በአፄ ይኩኖ አምላክ ዘመነ መንግስት ይጀምራል። በሰባት ግዑሳን አባቶች ነበር ታቦተ ሕጉ ወደዚህ ስፍራ የመጣው። እነዚህ ግዑሳን አባቶች ሶስቱ በአካል ተገልጠው የሚታዩ ሲሆን አራቱ ግን ስውራን ሆነው ድምፃቸው ብቻ ይሰማ ነበር ይላሉ ስለ ታሪኩ የሚነግሩን አባት። ይህን ቅዱስ ስፍራ በርካታ ነገስታቶች መቅደሱን ለመስራት ቢለፉም ሳይሆንላቸው ቀርተው ነበር። በስተመጨረሻም በቅዱሳኑ ተነግሮላቸው ንጉሥ ሳህለ ሥላሴ ይህን ቅዱስ መቅደስ ለመስራት ተችሏቸው ነበር። መቅደሱን ሲሰሩ ከኢየሩሳሌም ከጌታችን መቃብር ስፍራ የመጣ አፈር፣ ድንጋይና አጽመ ነቢያት ስፍራው ላይ በናስ ተደርጎ ተቀብሮ ስለነበር መቅደሱን በመስራት ሂደት ውስጥ ብዙ ተአምራት ሲፈጸሙ ነበር። አሁንም ድረስ ሚስጥሩን የሚያውቁ ሰዎችም ወደ መቅደሱ ሲገቡ የነቢያቱ አጽም የተቀበረበትን የመቅደሱን አንደኛው ግድግዳ ቀድመው ይሳለማሉ። ቅዱሳን ከስጋ ድካም ካረፉ በኋላ በስውር አምጥተው ቅዱስ አጽማቸውን የሚያሰግዱበት በዚህ ታላቅ ስፍራ ነው። እዚህ ካሰገዷቸው በኋላ ወደ አርባ ሐራ መድኃኔዓለም ዋሻ ሄዶ ይቀበራሉ አሉ የአካባቢውን ታሪክ ጠንቅቀው የሚያውቁት አባታችን ሲነግሩን። ይህ ብቻ ሳይሆን በየ40 ቀን ልዩነት ከገነት የሚመጣ ንፋስ በዚህ ስፍራ እንደሚነፍስና ብዙ ሚስጥራትን የያዘ ቅዱስ ስፍራ እንደሆነ ተነገረን። እነዚህንና ሌሎችንም ታሪኮች ከነሱ ስሰማ ቆይቼ ስለ ታሪኩ ያላቸውን እርግጠኝነትና እምነት አይቼ የሀገሬን ሚስጥርና እውቀት ለምን ከኔ ራቀኝ ብዬ ማሰብ ጀመርኩ። በእምነት የቆመችን ሀገር በስጋዊ ጥበብ ፈልጎ ለማግኘትና ለመመርመር መሞከር ከንቱ ድካም ስለሆነ የዓለማዊ እውቀቴ ዋጋ ቢስነት ታየኝ። እናንተም ብትችሉ የዚህን ታሪክ ነገር በእምነት መነጽር ሆናችሁ ተመልከቱት። ምናልባት በእምነት ሆነን ብንመለከት ሚስጥር የተባለው የሀገራችን ነገር በጋር ተገልጦልን ማየት በቻልን ነበር ብዬ አሰብኩ። ላም ባልዋለበት ኩበት ፍለጋ እንደማይኬድ ሁሉ እምነት በሌለበት ኢትዮጵያን አንፈልጋት። ቸር ቆዩኝ።